Honorable መሆን ማለት ራስን ከፍ ማድረግ ማለት አይደለም። አጥራችንን አጥረን ምስኪኖችን ስናይ የራስ ጉዳይ ነው፣ የራስህን ኑሮ ኑር የማንል ሰዎች እንሆን። Character ኣችን ላይ እንስራ። እሷ አምታሽ ሆነ መልሰሽ አትገኝ። Character የሚሰራው ወገኖች በ challenge ውስጥ ነው። አንዳንዴ መከራው በአንድ አቅጣጫ ብቻ አይደለም የሚመጣው። ከዛ ሌላው ምንድን ነው? Constructive የሆኑ criticism ኦችን ተቀበሉ። Character ኤን ዛሬም እሰራዋለሁ፣ ቤቴ ገብቼ ዛሬም እሰራዋለሁ። እኔ ልንገራችሁ፣ ትህትና በፍጹም አያከስራችሁም። በፍጹም ራስን ዝቅ ማድረግ፣ ሌሎችን ከፍ አድርጋችሁ ራሳችሁን ዝቅ ማድረግ በፍጹም አያከስራችሁም። እንደ pulley ነው። በዚህ ጋር ዝቅ ስትሉ በዚህ ጋር ከፍ ነው የምትሉት። ትህትና የ character አንዱ ክፍል ነው። እነዚህን ተመልከቷቸው። Patience፣ resilience፣ persistence፣ humility፣ integrity። Integrity ደግሞ የመርህ ሰው መሆን ማለት ነው። አዲስ አበባ ውስጥ የሚያው ነኝ፣ ሰው ያየኛል ምናምን፣ ጨዋ መሆን አለብኝ አዲስ አበባ ውስጥ። ላስ ቬጋስ ሲሄድ፣ ሰው የማያይ ቦታ ሲሄድ ማንም አያየኝም እዛ። Integrity ካለኝ እዚህም ላስ ቬጋስም አንድ ነኝ። በሰው ፊትም ብቻዬን አንድ ነኝ። Integrity አለኝ። Integrity ይኑራችሁ፣ humility ይኑራችሁ፣ patience ይኑራችሁ። Character ኣችሁ ላይ ስሩ። ትዕግስተኞች ሁኑ። ስትወድቁ የምትነሱ ሁኑ። የማትሸነፉ ሁኑ። ትሁት ሁኑ። Integrity ይኑራችሁ። ከዛ honorable መሆን። Honorable መሆን ማለት ራስን ከፍ ማድረግ ማለት አይደለም። የማይሆን ቦታ አልገኝም። የሚሰከርበት ቦታ አልገኝም። አንዲት ሴት ቆንጆ ስለሆነች ከመንገድ ላይ pick አድርጊያት አልሄድም። ሰው ላያየኝ ይችላል፣ ግን honorable character ካለ አታደርገው። ዝም ብሎ አጭበርብረህ ገንዘብ የምታገኝበት ነገር ሲመጣ አላረገውም ትላለህ። ለምን? Honorable ስለሆንክ፣ honorable ስለሆንክ። ከዛ loyalty ታማኝነት ነው። Truthfulness እውነተኛነት፣ እውነቱን የሚናገር ሰው መሆን፣ እውነቱን የሚናገር ሰው መሆን። እንትን የሆነና habit የሆነና እኔ ድሮ የገጠመኝን ልንገራችሁ። አሜሪካን ኤምባሲ ገባሁ። ቪዛ እንዲሰጡኝ ስገባ የዛ ጊዜ ለካ ጤና ጥበቃ ሚኒስቴር ለአሜሪካ ኤምባሲ ደብዳቤ ጽፏል፣ ለሐኪሞች ቪዛ እንዳትሰጡብን ብለዋል። እኛ አላወቅንም። በሚስጥር ነው የተደረገው በደርግ ዘመን። ከዛ ቪዛ ጠየቅኩኝ፣ ቪዛ ከለከሉ። ከዛ ቆይቶ እንደገና ልሞክር ስል application received የሚል ማህተም ይመቱበታል። ታውቃላችሁ አይደል? ሰዎች ምን አሉኝ? ያንን ፓስፖርት ይዘህ አትግባ፣ ምክንያቱም ቀድሞ የሚያዩት ያችን ነው፣ ከዛ ደግሞ ይከለክልሃል አሉ። እሺ ፓስፖርት ለመቀየር ምንድን ነው ማድረግ ያለብኝ? ኢሚግሬሽን ትሄዳለህ። ከዛስ ጠፋብኝ ትላለህ፣ ወይም ተበላሸብኝ ትላለህ። አልጠፋብኝማ እኔ አልኳቸው። አልጠፋብኝም እኮ ግባና ጠፋብኝ በላቸው። ሳይጠፋብኝ ወይም destroyed ሆነ በላቸው። Destroy ሳይሆን ውስጣቸው ይቀመጣል። Truthfulness የ character ኣቸው አካል ካረጋቸው። ከዛ compassion፣ ለሌሎች የምትራሩ ሰዎች ሁኑ። አጥራችንን አጥረን ምስኪኖችን ስናይ የራስ ጉዳይ ነው፣ የራስህን ኑሮ ኑር የማንል ሰዎች እንሆን። Character ኣችን ላይ እንስራ። Gentle, gentle። ወንድሜ ወጣቱ፣ be gentleman። ስትናገር gentle፣ ስትለብስ gentle፣ የማትዋጋ፣ ቱግ ቱግ የማትል፣ የማትጣላ፣ በየመንገዱ ሸሚዝን የማትሰበስብ፣ መንገድ ላይ መንገድ ዘጋብኝ ብለህ ክላክስን beep የማታደርግ፣ gentle። አሳልፍ፣ ሂድ፣ አቁምና እለፍ በለው፣ አንተ ቅደም በለው። Character gentle ሁኚ፣ አትጣይ። አሳየፈ እሷ አምታሽ ሆነ መልሰሽ አትሚያት። አንቺ በ gentle ነሽ፣ አታረጊውም፣ ከአንቺ አይጠበቅም። እንዴት ነው የሚሰራው character ኣችን? ቅድም አለን በ nature እና nurture ነው አለን። ግን character የሚሰራው ወገኖች በ challenge ውስጥ ነው፣ በ difficulty ውስጥ ነው። ቅድም እንዳየን በመከራ ውስጥ፣ በትግል ውስጥ ጨዋ ሰዎች ስታዩ፣ character ያላቸው ሰዎች ስታዩ ዝም ብሎ አልመጣም። ያለፉበት መጋጋጥ አለ። ወድቀው ተነስተዋል፣ አጥተዋል፣ ተርበዋል። አንዳንድ ጊዜ ታጣላችሁ፣ ፈጽሞ ትቸገራላችሁ። መበደርን ታያላችሁ፣ ብር ትበደራላችሁ። በጣም ከባድ ነው አይደለም? ብር ገንዘብ መበደር ማጣት ከባድ አይደለም?
መበደር ከባድ አለ። ቤት ኪራይ መክፈል ፈልጋችሁ ቤት ኪራይ ስታጡና የምትከፍሉት ስታጡ ጓደኛችሁ ጋር ሄዳችሁ አበድረኝ ማለት ከባድ ነው። ማጣት ከባድ ነው። አትናገሩም ለሰው ይከብዳል። ግን አንዳንዴ ግድ ይሆንና ሄዳችሁ ትበደራላችሁ። አሁን character ኣችሁ በዛ መሀል እየተሰራ ነው። Humiliated ስትሆኑ፣ ስትዋረዱ character ኣችሁ እየተሰራ ነው። ከዛስ ሀብት ታገኛላችሁ። ሀብት ስታገኙ አንድ ሰው ጨንቆት፣ ወዳጃችሁ ጨንቆት፣ እንደው ይገርምሃል አንድ ክፍያ ነበረብኝ ዘግይቶብኝ፣ ተልኳል፣ እየመጣ ነው፣ መንገድ ላይ ነው፣ ግን ዘግይቶብኝ እንደው በቃ እንደው ሲል ገና ብድር ፈልገህ ትሉታላችሁ። አዎ እሰጥሃለሁ፣ እኔ እሰጥሃለሁ፣ እውነት እሰጥሃለሁ፣ no problem። ለምን አልፋቻለሁ እዛ ጋር። አንዳንዴ መከራው በአንድ አቅጣጫ ብቻ አይደለም የሚመጣው፣ በፋይናንስ፣ በመስሪያ ቤት፣ ከዛ በትዳር፣ ከዛ በጤና፣ ከዛ በዚህ ገልበጥ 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 ትደረጋላችሁ። Suffering አለ በየአቅጣጫ። ከዛ ከበሰለ በኋላ ሴቷ መብሰሉን ለማረጋገጥ ምን ታደርጋለች? ትቀምሳለች። ሌላስ? ሌላ መንገድ አለ። ትወጓለች። ጎሽ ይኸው እዚህ ጋር ነግረውኛል። በሹካ ወጋ ወጋ ታደርገዋለች። አሁን እናንተ በመከራ ውስጥ ታልፋላችሁ አይደለም? በመከራ ውስጥ እያለፋችሁ እያላችሁ መብሰል አለማብሰሉን ለማረጋገጥ ሹካ ይዘው የሚዞሩ ሰዎች አሉ። ከዛ ይመጣና ወጋ ወጋ ያደርግሃል በነገር። ምን አንተ አላበዛሁም እንደ አንተ ታግሼ ነው እኮ ካልከው እሳቱ ይጨመራል፣ ጨበር ይደረጋል። አልበሰልክም ገና ነው። ከዛ እሳቱ ይቀጥላል፣ መብሰሉ ይቀጥላል። ልክ ስትበስሉ መጥተው ሲወጓችሁ፣ እኔ አሁን እንደዛ ነበርኩ። ሲወጉኝ ታገስ ታገስና አላበዛሁም እንደ አንተ፣ እኛ እንደ ለእግዚአብሔር ብዬ ነው እንጂ እኮ የመሿለኪያ ልጅ ነኝ እኮ ምናምን። በኋላ ግን በደንብ ስንበስል ሲወጉን ግድ የለም፣ እሺ፣ እሺ፣ አሁን በስለናል። ማንም ባለሙያ ሴት ስጋው ከበሰለ በኋላ አታሳርረውም። ምን ታደርጋለች? ታወጣዋለች። ከወጣችሁ በኋላ ያያችሁትን ኩሽና ያያችሁትን መከራ አያውቁም ሰዎች። ምክንያቱም የተጠበሰው ስጋ ምንድን ነው የሚደረገው? በነጭ ሸክላ ሳህን ተደርጎ ከዛ እዚህ ጋር mashed potato፣ spinach፣ chips ምናምን ተደርጎ አጊጦ waiter ኡ እንደዚህ ይዞት ይመጣል። በዛ ሁሉ ስቃይ ውስጥ ካለፋችሁ በኋላ አንዳንዶቹ አሁን ከፊቴ ከተቀመጡት እዚህ ውስጥ ካላችሁ ዝንጥ ብላችሁ ስትመጡ እሳት ነክቷችሁ መከራን አይታችሁ የማታውቁ፣ ረሃብን የማታውቁ፣ ተቸግራችሁ የማታውቁ ትመስላላችሁ። ኩሽና ውስጥ ያየኸውን መከራ አያዩልህም። አሁን መዘነጥህን ነው የሚያዩት። ግን ተሰርተሃል፣ mature አድርገሃል፣ ደግ ነህ፣ ትዕግስተኛ ነህ፣ በስለሃል፣ character ተሰርቷል። በመከራ ውስጥ ነው የሚሰራው። ስለዚህ ቅድም ወንድሜ በኃይሉ አመስግኑ ብሏል። ከዛ ሌላው ምንድን ነው? Constructive የሆኑ criticism ኦችን ተቀበሉ። ማለት constructive የሆኑ ትችቶች አሉ፣ የሚያንጹ ትችቶች ሲተቿችሁ ተቀበሉ። That's okay። ዝም ብሎ ለመሳደብ ብሎ የሚያመጣው አለ፣ እሱን አንቀበልም። ግን constructive የሆኑ ትችቶችን ተቀበሉ። ቅዱስ መጽሐፍ ምን ይላል መሰላችሁ? ተግሳጽን የማይወድ አእምሮ የጎደለው ነው ይላል። ተግሳጽን መቀበል ጥሩ ነው። ይሄ ልክ አይደለህም ሲለኝ አስቤበት I think so ልክ ነህ እላለሁ። ስለዚህ character ኤን አሳድጋለሁ። ከዛ ደግሞ ራሳችሁን evaluate አድርጉ። ቁጭ በሉና ቁጭ ብላችሁ ራሳችሁን evaluate አድርጉ። ቅድም እንዴት ነው የተናገርኩት? በምን ውስጥ ነው ያለፍኩት? እንዴት ነበረ behave ያደረግኩት? በሉና ችግሮች ራሳችሁ ላይ ስታገኙ ነቅላችሁ አውጧቸው። እዛ ጋር ልክ አልነበርኩም፣ እዛ ጋር መናደዴ ልክ አልነበረም፣ በጥሩ ቃል አይደለም ያናገርኩት፣ እሱን አርማለሁ፣ እሱን አርማለሁ፣ እሱን አርማለሁ ብለን እናስተካክላለን፣ እናርማለን። Character ኤን ዛሬም እሰራዋለሁ፣ ቤቴ ገብቼ ዛሬም እሰራዋለሁ። ስለዚህ character ጣሪያውን ያነሳላችኋል፣ ceiling ኡን ያነሳል፣ ወደ ተራራ እንድትወጡ ያደርጋችኋል። ተራራው ላይ እንድትቆዩ ያደርጓችኋል። አንዳንድ ሰዎች አይታችኋል፣ ትልቅ ቦታ ከደረሱ በኋላ ወደ ታች ወርደው ሲፈጠፈጡ ለምን እንደሆነ ታውቃላችሁ? Character። ስለዚህ character ኣችን ላይ እንስራ።